መጋቢ ምህረት ከበደ እባላለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የአዋሬ አጥቢያ አገልጋይ ነኝ። ዛሬ በዓለም ዙሪያ ባለው ወቅታዊ ሁኔታ ላይ በመከራ ጉዳይ፣ በችግር ጉዳይ ላይ መጽሐፍ ቅዱስ ምን ይላል በሚለው ሐሳብ ላይ አብረን እንቆያለን። እንግዲህ በመከራ ጉዳይ ወይንም suffering በምንለው ላይ የተለያየ አተያዮች በዓለም ዙሪያ አሉ። በእኛም በአማኞች አካባቢ አንድ ወጥ የሆነ መልስ ለመስጠት ብዙ ጊዜ ጥረት ሲደረግ ይታያል። ለምሳሌ አንድ ችግር የሚመጣው የኃጢአት ውጤት ነው፣ ስለዚህ የዘራነው ነው የምናጭደው ተብሎ በአራት ነጥብ በጣም ረጅም ጊዜ በኢትዮጵያ የነበረው አመለካከት ቤተክርስቲያን አገልጋዮችም እንኳን ታመን ከመጡ የመጀመሪያው ጥያቄ ምን ኃጢአት ሰርተሃል፣ ንስሐ ግባ የሚል ነው። ብዙ ሌሎችም ሃይማኖቶች ውስጥ ያሉት ደግሞ የሚቀበሉት ይሄ የእግዚአብሔር ፍርድ ነው፣ ቅጣት ነው፣ ከእግዚአብሔር የመጣ ቅጣት ነው። እነዚህን የመሳሰሉ በነጠላው አራት ነጥብ የተደረገባቸው እሳቤዎች አሉ። እኔ ዛሬ ሁላችንም እንድንነጋገር እንድናስብ የምፈልገው ይሄንን ነው። ለምናልፍባቸው መከራዎች፣ ጭንቀቶች፣ ሐዘኖች ነጠላ አንድ የሆነ ነገር መስጠት ይቻላል ወይ? ይሄ የሆነው እንዲህ ነው ብለን ከመጽሐፍ ቅዱስ አውጥተን በእርግጠኝነት የዚህ ነገር ምንጭ ይሄ ነው ብለን አራት ነጥብ ማድረግ እንችላለን በሚለው ሐሳብ እንደ ሁላችንም እንድንወያይ ግብዣ ላደርግ እፈልጋለሁ። እንግዲህ እሳቤዎችን ስናወራ ከታሪክ ስንነሳ፣ ከልምድ ስንነሳ እንደ አማኞች ግን መደምደሚያችን ማረፊያችን መጽሐፍ ቅዱስ ነው መሆን ያለበት እና አዎ ይቻላል ካለን በየትኛው የስነ መለኮት አስተሳሰብ ወይንም በየትኛው የእግዚአብሔር ቃል መሰረት የሚለውን ለመናገር መሞከር መቻል ይኖርብናል ማለት ነው። በሌላ እንግዲህ ገጽታው ደግሞ አይ ለሚገጥሙ ችግሮች፣ ሐዘኖች፣ ፔይኖች ወይንም መከራ አንድ ነጠላ መልስ መስጠት አስቸጋሪ ነው የሚል ደግሞ ሌላ አለ። ከተለያየ ምክንያት ከተለያየ ምንጭ ሊሆን ይችላል የሚል አስተሳሰብ ሊኖረን ይችላል። እንደሱ ከሆነ ደግሞ ምንድን ነው ለዚህ ያለን ምላሽ? የተለያየ ከሆነ እነዚህ የተለያዩ ምክንያቶች ምንድን ናቸው የሚለውን በዚህ ገበያ ውስጥ በደንብ አድርገን እንድንወያይ እንድንመካከርበት ልጋብዛችሁ እወዳለሁኝ። አሁን በኮሮና ምክንያት ትንሽ የማሰብ ጊዜ አግኝተናል። ከሩጫ አርፈናል። ከተለመደ የህይወት እንቅስቃሴ አርፈናል እና ራሳችንን ለመጠየቅና ለማሰብ እድል ያገኘን ይመስለኛል። መቼም ስራ መሄድ ቢቆምም አይምሮ መጠየቅ አያቆምም። የተለመዱ ነገሮች ማድረግ ብናቆምም ብዙ ነገር ቢዘጋም ማሰብና መጠየቅ ግን እንችላለን። እግዚአብሔር ደግሞ በጣም ደስተኛ ነው በዚህና እስቲ እንወያይ፣ እንጠይቅ፣ እንፈትሽ ምንድን ነው ለዚህ የምንለው መለኮታዊ መልስ የሚለውን ሁላችንም እንድንመካከርበት አደራ ልል እወዳለሁ። እግዚአብሔር ይባርካችሁ።